لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። ሁላችንንም አላህ ሰላም ያደርገን። ሚን አስማኢላህ አልሑስና ትምህርታችንን ዛሬም እንቀጥላለን። ከአላህ ከመልካም ስሞቹ መካከል ዛሬ የመረጥኩላችሁ ሶስቱ ስሞችን መርጫለሁ። ሶስቱ ስሞቹ ለሁላችንም የሚያስፈልጉን፣ ልናውቃቸው የሚገባ፣ ልንጠቀምባቸው የሚገቡ ስሞቹ ናቸው። ስለ አላህም በደንብ ያስተዋውቁናል ብዬ አስቤያለሁ። ለዚህም ነው ለዛሬ የመረጥኩላችሁ። አላህ ስብሓነሁ ወተዓላ ሚን አስማኢሂ አልገኒይ ወላሁ አልገኒይ፣ አላህ ሀብታም ነው። አላህ ስብሓነሁ ወተዓላ ሀብቱ ምን ያህል ነው? ሀብቱ ለማን ነው? ሀብቱ እስከምን ድረስ ነው? ዛሬ የምናየው ትልቁ ትምህርት በዚህ ላይ ይሆናል። አላህ ስብሓነሁ ወተዓላ ይህንን ስም በቁርአን ውስጥ 18 ጊዜ አንስቶታል። ወረቡከ አልገኒዩ ዙ ረሕማ፣ ሀብታሙ ጌታ አላህ የእዝነት ባለቤት ነው ይላል። ያ ሰላም! ሀብታም ሆኖ እዝነት ሲጨመርበት በጣም ነው የሚያምረው እኮ። ሀብታም ሆኖ ጨካኝ ሲሆን ነው አደጋው። ሀብታም ሆኖ ጨካኝ በቃ ዋጋ ቢስ ነው የሚሆነው። አማ አልገኒይ ዙ ረሕማ ወሁወ አላህ። ያ አዩሃ ናስ አንቱሙል ፉቀራ ኩልኩም፣ ሁላችሁም ድሃዎች ናችሁ። አላሁ አክበር። ምነው ሀብታሞች ሰማይ ጠቀስ ፎቆች የሰሩት ሀብታሞች እነማን ናቸው? አላህ ዘንዳ ግን ድሆች ናቸው አላቸው። ለምን? ሁላቸውም ወደ አላህ ይከጅላሉ። ሁላቸውም አሁንም ፍላጎታቸው አልበቃቸውማ፣ በቃን የሚሉ አይደሉማ። ለው ካነ ሊብኒ አደም ዋዲያን ሚን ዘሀብ ለብተጋ ዋዲያን ሳሊሰን። የትኛውም ሀብታም ብር በቃኝ አላለ። ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወ አልገኒዩ ልሐሚድ። በሌላ ቦታ ሊላሂ ማ ፊ ሰማዋት ወማ ሊላሂ ማ ፊ ሰማዋት ወልአርድ ኢነላሃ ሁወ አልገኒዩ ልሐሚድ። ለአላህ በሰማያትና በመሬት ውስጥ ያለው ሁሉ በሱ ነው። አላህ ስብሓነሁ ወተዓላ ምስጉን ሀብታም ነው። ሁወ አልገኒይ አልሐሚድ። የሚገርመው ጊናውን ከሐሚድ ጋራ ከረሕማ ጋራ እየይዞ ነው ያመጣው። ለምን ይመስላችኋል? ዙ ረሕማ ነው፣ ጨካኝ አይደለም ነው። ሐሚድ ነው፣ ምስጉን ነው ማለት ሀብታም የሚመሰገነው መቼ ነው? ሲሰጥ አይደል? ሰጪ ስለሆነ አላህ ኸልቁሁ የሽኩሩነሁ ወየሕመዱነሁ። አላህ ስብሓነሁ ወተዓላ ለራሱ ሀብታም ነው፣ የተብቃቃ ነው፣ ከማንም ምንም አይፈልግም። ወሊላሂ ዐለ ናሲ ሐጁ ልበይት መን እስተጣዐ ኢለይሂ ሰቢላ ወመን ከፈር ፈኢነ አላህ ገኒዩን ዐኒል ዓለሚን። አየው፣ ቢከፍር ጠቅላላ ቢከፍር አላህ ከእኛ ምንም የሚፈልገው ነገር የለም። إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز። ቢፈልግ አላህ ስብሓነሁ ወተዓላ يذهبكم ያስወግዳችኋል፣ ويأتي بخلق جديد ሌላ ፍጥሮችን ማምጣት ይችላል አላህ። وما ذلك على الله بعزيز። ሁሉም ሰው لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد منكم ما نقص من ملك الله شيء። ሁላችሁም እንደ ኢብሊስ ብትከፍሩ፣ እንደ አቡ ጀህል፣ እንደ ፊርዓውን ብትሆኑ አላህ ከእናንተ የሚጎልበት ምንም ነገር የለም እናንተ ስለከፈራችሁ። ወመን ከፈር ፈኢነ አላህ ገኒዩን አኒል ዓለሚን። የአላህ ስብሓነሁ ወተዓላ ጊና ሀብታምነት ለራሱ የተሟላ ነው። በምንም መልኩ ከሰው ልጆች የሚፈልገው ነገር ምንም ነገር የለውም። ስለዚህ ዒባዳችን የኛ ለራሳችን እንጂ ለአላህ ምንም ጥቅም የለውም። ሁላችንም እንደ ረሱል ዓለይሂ ሰላቱ ወሰላም አትቀናስ ብንሆን፣ ለአላህ ያደርን ብንሆን፣ ለአላህ የሚጨምርበት ምንም ስልጣን የለም። እንደዚሁም አክሱ ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ፣ የአላህን ምስጋና ለአላህ ያመሰገነ የሚያመሰግነው ለራሱ ነው። ወመን ከፈረ ፈኢነ ረቢ ገኒዩን ከሪም፣ የካደ አላህ ስብሓነሁ ወተዓላ ሀብታምና ቸር ነው፣ ምንም ችግር የለውም። ወመን ጃሃደ ፈኢነማ ዩጃሂዱ ሊነፍሲህ፣ የሚጥር ለራሱ ነው የሚጥረው የሚለፋው። ኢነ አላህ ለገኒዩን አኒል ዓለሚን፣ አላህ ከዓለማት በሙሉ የተብቃቃ ነው። ፈከፈሩ ወተወለው ወስተግና አላህ ወላሁ ገኒዩን ሐሚድ። እነሱ ካዱ ወተወለው ጀርባቸውን ሰጡ፣ ወስተግና አላህ አላህ ተብቃቃ ከነሱ፣ ወላሁ ገኒዩን ሐሚድ ነው፣ አላህ ሀብታምና ምስጉን ስለሆነ። إن تكفروا أنتم ومن في الأرض جميعا፣ እናንተም ሆናችሁ በምድር ያለው ሁሉ በሙሉ ቢክድ፣ فإن الله لغني حميد፣ አላህ ስብሓነሁ ወተዓላ ሀብታምና ምስጉን ነው ይላል። እንግዲህ የመጨረሻ የሰው ልጅ የማመፁ ጣራው መካድ ነው። መክፈር አላቅህም ማለት እሱም አይጎዳውም። እንኳን ሐሜታማ፣ ዝሙት ሰራ፣ ሰረክ፣ ምን አረክ፣ አላህን ምንም ነገር ልታደርገው አትችልም። ኧረ አላውቅህም ብትለውም። ስለዚህ የሁሉ ካፊር ራሱን እየጎዳ እንጂ አላህን እየጎዳ አይደለም። ወላኪን አክሰር الناس لا يعلمون፣ ብዙ ሰው ይሄ ነገር መሆኑን ግን አያውቁም። ነቢዩ ዓለይሂ ሰላቱ ወሰላም في ذلك الحديث القدسي لو أن يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل منكم፣ በጣም ወደ አላህ ስብሓነሁ ወተዓላ ቅርበትና ለአላህ ፍራቻ ጣራ ላይ በደረሰ ሰውዬ ደረጃ ብትሆኑ ሁላችሁም ጅኑም ሰውም ከአደም አንስቶ እስከ መጨረሻው ልጅ ሁሉ ያለ ድረስ በአላህ ስልጣን ላይ ምንም የምትጨምሩት የላችሁም። የዚህ ተቃራኒ ሁናችሁ በጣም ጠማማ በሚባለው በኢብሊስ ወይም በፊርዓውን ወይም በአቡ ጀህል በአቡ ለሃብ በእነዚህ አይነት ሰዎች ብትቀረጹና ሁላችሁም ከሃዲዎች ብትሆኑ ከአላህ ስልጣን ምንም አትቀንሱት። ያ አላህ እንዲያውም ምን አለ? ያ ዒባዲ ኢነኩም ለን ተብሉጉ ዱሪ ፈተዱሩኒ ወለን ተብሉጉ ነፍዒ ፈተንፈዑኒ። ባሮቼ ሆይ አለ አላህ፣ ምን አቅም አላችሁና እኔን የምትጎዱት? ምን አቅም አላችሁና ነው እኔን የምትጠቅሙት? አትችሉም፣ የላችሁም። ለዚህ ነው ሰጪዎች ቢሰጡ፣ አብዮች ቢያበሉ፣ ሰደቃ ሰጪዎች ቢሰድቁ፣ ኸይረኞች ቢኸይር ቢያደርጉ፣ እንደዚሁም ንፉጎች ቢነፍጉ፣ ጨባጣዎች ቢጨብጡ፣ መስጠት የነበረባቸው ቢነፍጉ ለራሳቸው እንጂ ለማንም አይጠቅሙም፣ ለማንምም አይጎዱም። ወመን የብኸል ፈኢነማ የብኸሉ ዐን ነፍሲህ፣ የነፈገ ከራሱ ነፍስ ነው የነፈገው እንጂ በአላህ ላይ ምንም የሚያመጣው ነገር የለውም። ወላሁ አልገኒዩ ወአንቱም አልፉቀራ። ወላሁ አልገኒይ፣ አላህ ስብሓነሁ ወተዓላ የተብቃቃ ነው፣ ሀብታም ነው። እናንተ ድሃዎች ናችሁ ሁላችሁም። ወኢን ተተወለው ብትተውት ከዚህ በኋላ አንፈልግም ብትበሉ ብትሉ የስተብዲል ቀውመን ገይረኩም፣ ሌላ ሰዎችን ይፈጥራል። አላህ ሌላ ሰዎችን ይፈጥራል። ثم لا يكونوا አምሳለኩም፣ እነዚያ ግን አዲስ የሚመጡት እንደናንተ አይሆኑም። እንዲህ ማድረግ ይችላል። ከእናንተ የተሻለ አዲስ ኸልቅን ማምጣት ይችላል። አዎ መን የርተደ ሚንኩም አን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነህ አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን። ከእናንተ ባህሪ ጭራሽ የማይገናኝ ባህሪ ያላቸው የአላህ የቅርብ ወዳጆች፣ ለአማኞች የሚተናነሱ፣ በጠላቶቻቸው ላይ አንበሳዎች የሆኑ ኸልቆችን ማምጣት ይችላል ይላል አላህ። ያ አዩሃ አለዚነ አመኑ አንፊቁ ሚን ጠይባቲ ማ ከሰብቱም አለ። ከአላህ ስብሓነሁ ወተዓላ ሀብታምነቱ አንዱ ከሰጠናችሁ ከጥሩ ነገር ስጡ አለ። ወሚማ አኽረጅና ለኩም ሚነል አርዲ ከመሬት ካበቀልንላችሁም፣ ወላ ተየመሙ ልኸቢሰ ሚንሁ ቱንፊቁን ከዚያ ከንብረቶቻችሁ መጥፎውን መርጣችሁ ለመስጠት አትነሱ፣ እሱን አትሰቡ። ወለስቱም ቢአኺዚህ ኢላ አን ቱግሚዱ ፊህ አይናችሁን ጨፍናችሁ እንጂ ቢሰጧችሁም አትቀበሉትን እናንተ። ወዕለሙ አነ አላህ ገኒዩን ሐሚድ አላህ ስብሓነሁ ወተዓላ ሀብታምና ምስጉን ነውና ይሄንን ወቁ ይላል አላህ። አላህ ስብሓነሁ ወተዓላ ሀብታም ስለሆነ ከነውር ሁሉ የጠራ ነው። ነውር የሚባል ነገር፣ ጉድለት የሚባል ነገር እሱ ጋር የለም። ካፊሮች ተኸዘ ላሁ ወለዳ ልጅ ያዘ ልጅ አለው ይላሉ። ሁወ አልገኒይ አላህ ስብሓነሁ ወተዓላ ሀብታም ሆኖ እያለ ለሁ ማ ፊ ሰማዋት ወማ ፊ ልአርድ በሰማያትና በመሬት ያለው የእሱ ሆኖ እያለ ተኸዘ ላሁ ወለደን ይሉታል። አላህ ስብሓነሁ ወተዓላ ሀብታም በመሆኑ ሸሪኮች አያስፈልጉትም፣ ረዳቶች አያስፈልጉትም፣ አማላጆች አያስፈልጉትም፣ ደላሎች አያስፈልጉትም። አላህ ስብሓነሁ ወተዓላ ሁወ አልገኒይ። ለዚህ ነው እኮ አላህ ለሰው ልጆች እያለ ያለው ከይፈ ትሰው ማ መን ኹሊቀ ሚን ቱራብ ወከይፈ ትሰው ቱራብ ቢረቢ ልአርባብ። አላህ ስብሓነሁ ወተዓላን እንዴት ካፈር ከተፈጠረ ጋር እኩል ታረጉኛላችሁ? ወከይፈ ትሰው ልፈቂረ ቢዛት الضعيف بالذات العاجز بالذات المحتاج بالذات። ደሃ ለማኝ ደካማ ከጃይ የሆነን ኸልቅ كيف تسوون እንዴት ነው የምታስተካክሉት? مع الغني الذات مع الصمد مع المستغني بنفسه القائم القيوم الحي ከሆነ ጋራ ከአላህ ጋር እንዴት እኩል ታረጉታላችሁ? ለቀድ ከፈረ الذين قالوا إن الله فقير ونحن أغنياء ያሉ ሰዎች፣ አላህ ድሃ ነው እኛ ሀብታሞች ነን ያሉ ሰዎች ካፊሮች ናቸው። ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم ያሉትም እንደዚህ ናቸው። አላህ ስብሓነሁ ወተዓላ ከሀብታምነቱ ካዝናው ቢሰጠው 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 አያልቅም። ናም አላህ ስብሓነሁ ወተዓላ ሚን ጊናህ وأن جوده على خلقه متواصل آناء الليل وآناء النهار وأن يديه سحاء في كل وقت لله ما في السماوات والأرض إن الله هو الغني الحميد. أهل السماوات وأهل الأرض أول الخلق وآخرهم ሁሉም ተሰብስቦ ስጠኝ ቢል ሁላቸውም የጠየቁት ተሰጥቷቸው ቢወስዱ ቢቀበሉ ሁሉም በቃኝ እስከሚል ድረስ ቢሰጠው መርፌ ባህር ውስጥ አስገብተህ ስታወጣ ምንም ነገር እንደማይቀንስ ሁሉ የዚያን ያህል ከአላህ ካዝና ምንም አይቀንስም። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ይሄ አላህ ስብሓነሁ ወተዓላ በአኼራ ያስቀመጠልንን ትልቅነት ሲነግረን ከዚህ ሀብታምነቱ ጋር አስበን እንድንረዳ እናንተ በዱንያ ላይ ሆናችሁ አኺራ ላይ የተቀመጠላችሁን ፈጽሞ ልታውቁት አትችሉም ነው የሚለው አላህ ስብሓነሁ ወተዓላ። አላህ ሁወ አልገኒይ። አላህ ገኒይ ብቻ ሳይሆን ቸርም ነው። አልከሪም ሱብሓነ ረቢየ አልከሪም ረቡና ከሪም በል አክረሙል አክረሚን፣ የቸሮቹ ሁሉ ቸር አላህ ስብሓነሁ ወተዓላ ሀብታም በመሆኑ ቸርነትም ስለሆነ ዙር ረሕማ የእዝነት ባለቤት በመሆኑ አላህ ስብሓነሁ ወተዓላ እንዲያዝንልን ከሀብቱ እንዲቸርልን እንለምነዋለን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.